ቲጂ፣ ቆይ ለምን ይሄንን አደረግሽ? አንቺ እኮ ገና ብዙ ይቀርሻል። ገና ብዙ መኖር ትችይ ነበረ። እንደምወደው እያወቅሽ እግሬ ከሀገር ሲወጣ ልጁን የራስሽ አደረግሽው። እሱም አልበቃሽም፣ ዲቃላ ደቅነሽ ጠበቅሽኝ። ደግሞ እንደዚህ አፍጥሽ አትይ፣ ሙት ወቃሽ አታርጊ። ይሄ ሁሉ ያንቺ ጥፋት ነው። ለነገሩ አሁን ሁሉም ነገር ለአንቺ አብቅቶልሻል። ለእኔ ደግሞ ሁሉም ነገር በእጄ ገብቷል። አንቺም ወደማትመለሽበት ሄደሻል።
እንዴት አደርሽ ራሄል?
አብሼ እንዴት አደርክ?
ዛሬ በጠዋት ነው የተነሳሽው?
አዎ፣ የምወዳት ጓደኛዬን በሞት ካጣኋት ዛሬ ድፍን 8 ወር ሞላት። ታውቃለህ፣ በጣም ነው የናፈቀች። ምናልባት አይን አይኗን ሳያት ናፍቆቷ ከወጣልኝ ብዬ ነው።
ስሜትሽ ይገባኛል ራሄል፣ ግን አሁን ሰዓቱ አይደለም።
ማለት ሰዓቱ አይደለም ማለት?
ይኸውልሽ ራሄል፣ እኔ የትዕግስትን ፍቅር መቼም ልረሳው አልችልም። ነገር ግን ለልጄ ስል መኖር አለብኝ። ግዴታ እኔ ጠንክሬ ልጄን ማጠንከር አለብኝ።
እሱን በደንብ አውቃለሁ አብርሽ።
አሁን እኔ እስከ ዛሬ ያዘንኩት ይበቃል። የትዕግስት ሐዘንም ሆነ ፍቅር ከሆዴ ሊወጣ አይችልም። ነገር ግን ለልጄ ስል የሆዴን በሆዴ አድርጌ በጥርሴ መሸፈን አለብኝ።
በእውነት አብርሽ፣ ይህንን ቀን ለምን ያክል ጊዜ ስጠብቀው እንደኖርኩ አንተ አታውቅም። እውነት ዛሬ ይህንን ካንተ በመስማቴ በጣም ደስ ብሎኛል። እንደዚህ እንድትበረታልኝ ነው የምፈልገው።
አንቺ የራስሽን ኑሮ ትተሽ ለወራት ከኔና ከቤተሰቤ ጋር ደክመሻል። ከዚህ በኋላ ግን ምንም አያስፈልግም። አንቺም የራስሽን ህይወት መኖር አለብሽ።
በእውነት አብርሽ፣ እንደዚህ መበርታታቸውን ቲጂዬ ለአንድ ደቂቃም ቢሆን ቀና ብላ ብታያችሁ በጣም ደስ ይለኝ ነበረ። ግን ምን ዋጋ አለው?
ዋናው ነገር ልጅ አሁን እንደ ማንኛውም ሰው ልጅ አንገቷን ቀና አድርጋ ትምህርት ቤት መሄድ መቻሏ ነው።
እንደዛ በሞትና በህይወት መካከል ሆና አብዝታ ስለ እናንተ ነበር የምትጨነቀው።
አውቃለሁ አውቃለሁ እሷ ስለኛ እንደምትጨነቅ።
ለመጨረሻ ጊዜ ካፏ የወጣው ቃል ምን እንደነበር ታውቃለህ?
ምን ነበር?
ራሄል፣ ምንድን ነው የሰጠሽኝ?
አይዞሽ የኔ ቆንጅዬ ጓደኛ፣ ብዙም ሳትሰቃይ የሚገድልሽ መድኃኒት ነው የሰጠሁሽ። ምንም እንዳትፈሪ አይዞሽ።
ምን እያልሽ ነው?
ኦ ሰዓትሽ ደርሶ ነው ለካ እንደዚህ የምትቀዣብሪው። አሁን ብዙም አትቀላብሪ፣ ያሉሽ ጥቂት ደቂቃዎች ናቸው። ስለዚህ የምትፈልጊውን ነገር መናዘዝ ትችያለሽ።
ቆይ ምንድን ነው ያደረግሽው? ምንድን ነው ያደረግሽኝ?
አንቺ እንኳን ምንም አላደረግሽኝም። እኔ ምንም እንድትሆኝ አልፈልግም ነበረ፣ ግን አብርሽን የኔ ለማድረግ ግዴታ አንቺን ማስወገድ ስላለብኝ ብቻ ነው። በቃ የሆነ።
ለምን?
ለምንማ በጣም የማምንሽ ጓደኛዬ ነበርሽ። እግሬ ከሀገር ሲወጣ ጠብቀሽ አብርሃምን ያንቺ አደረግሽው። እሱ ብቻ አልበቃሽም፣ ይባስ ብለሽ ደግሞ ዲቃላ ደቅነሽ ጠበቅሽኝ እና ይሄ ያንስሻል አንቺ።
አንቺ
ብዙ አትድከሚ ቲጂዬ። ይልቁኑ አንድ ነገር ቃል ልግባልሽ። ለዲቃላዋ ልጅሽ ጥሩ እናት ለመሆን ቃል እገባልሻለሁ።
ግን አምኜሽ ነበር።
እምነትን ስለ መብላት እንኳን ያስተማርሽኝ አንቺ ራስሽ ነሽ። በዚህ ጉዳይ ላይ ተወቃሽ እንዳታደርጊ።
ምን?
አዎ ታውቂያለሽ፣ አብርሽን በደንብ እንደምወደው ታውቂያለሽ። አንቺ ግን እግሬ ከሀገር ሲወጣ ጠብቀሽ አብርሃምን ያንቺ አደረግሽው።
ራሄል፣ አንድ ነገር ብቻ ቃል ግቢልኝ። ልጄ ምንም እንዳታደርጊያት። እሱም ብቻ ቃል ግቢልኝ።
አዝናለሁ። ለአንቺም ሆነ ለዲቃላሽ የሚራራ ልብ የለኝም።
ልጄ ምንም እንዳታደርጊያት።
ወይ ጓደኛዬ፣ ወይኔ ጉዴ! ቲጂዬ፣ ወይኔ ጉዴ!
ምንድን ነው?
ቲጂዬ ጸጥ አለች።
ምን ሆና ነው? እትዬ፣ እትዬ፣
ወይኔ ድረሱልኝ!
እትዬ፣ አንቺ እትዬ፣ ወይኔ ጉዴ!
ምን ሆና ነው? በእናትሽ እኔ አላውቅም። ጸጥ አለችብኝ።
ኧረ እትዬ፣ አንቺ እትዬ፣ ወይኔ ጉዴ ፈላ። እትዬ፣ እትዬ፣
ምን ሆና ነው?
ኧረ
ወይኔ ጓደኛዬ፣ እርዱን! ጓደኛዬ፣ ቲጂዬ፣ ቲጂዬ፣ ትርንጎ ምን ይሻላል?
ኧረ
አደራ ልጄን አደራ፣ በምድር የሰጠሽን አደራ በሰማይ ይቀበልሻለሁ ነበር ያለች።
አንቺ አደራሽን ከማንም በላይ ተወጥተሻል። በዚህ መጥፎ ጊዜ አንቺ ከጎኔ ባትሆኚ ኖሮ ምን እንደማደርግ አላውቅም ነበር።
ለእሷ ከዚህ በላይ ይገባት ነበር።
የኔ ቆንጆ ልጅ መጣሽ እንዴ? ነይ እስኪ አፕላስ።
የአባዬ አክስቴ አዲስ እናት ነው እንዴ?
ይሄ ደግሞ ምን የሚሉት ጥያቄ ነው?
አንተ አክስቴን አቀፍካት ብዬ ነዋ።
አክስት እናት መሆን ትችላለች?
አትችልም።
እኮ። ስለዚህ አንቺ ደግሞ ከዚህ በኋላ አዲስ ማሚ የለሽም። እሺ?
እሺ አባዬ። እማዬ ዛሬ ፈተና አለኝ። አያቴ ፈተና እንድታልፊ ጸልይልሻለሁ ብላኛለች። አንቺ ደግሞ እግዚአብሔር ጋር ስላለሽ ልጄ ፈተና እንድትደፍን ብለሽ ንገሪልኝ። አክስቴ ፈተና ጥሩ ተመጣሽ አዝናናሻለሁ ብለሽኛል አይደለ?
የኔ ቆንጆ አመልዬ፣ አንቺ ብቻ ድፈኝ እንጂ ማደርግልሽን ነገር አታውቂም። እሺ?
እሺ አክስቴ።
እኔ አያትሽ ደግሞ ምን እንደማደርግልሽ ገዝቼ ያስቀመጥኩትን አታውቂም።
እሺ አያቴ።
እኔ ደግሞ የሾላውን ተረት አወራልሻለሁ። እሺ?
እውነት?
እመቤቴ።
የስ።
በሉ በቃ ሰላም ዋሉ።
እሺ ሰላም ዋሉ።
አምነንዬ እንዳይረፍድባት ይዣት ልሂድ።
ትርንጎ፣ ትርንጎ፣ ግቢና እቃውን አጣጥቢ፣ ቡናና ቁርስ ታቀራርቢያለሽ።
እቴትዬ፣ እኔ የምሄድባቸው ጉዳዮች ስላሉኝ ልብሴ ልቀይርሽ እንዳይረፍድብኝ።
ራሄል፣ አንቺንማ እፈልግሻለሁ። የሆነ ማውራሽ ነገር አለ።
ችግር አለ እቴቴ?
ነይ ቁጭ እንበልና አወራሻለሁ።
ምንድን ነው ልታወሪኝ የፈለግሽው እቴቴ? የተፈጠረ ችግር አለ እንዴ?
አይ ምንም ችግር የለም። ትንሽ ማውራሽ ነገር ስላለኝ ነው። ትንሽ ሰዓት ስጪኝ። መቼም አትቸኩይም አይደል?
አዎ አልቸኩልም።
በቃ እንደዛ ከሆነ አንድ ነገር ላማክርሽ ብዬ ነው።
ምንድን ነው እቴቴ? ምንድን ነው የተፈጠረው? ማለት ምንድን ነው ትነግሪኝ የፈለግሽው?
ይኸውልሽ አንቺን ላወራበት የፈለግኩት ትልቁ ምክንያት የልጄ ሚስት ታማ አልጋ ላይ ከዋለችበት ቀን ጀምሮ አስታመሽ ጎንበስ ቀና አድርገሽ የቀበርሻት አንቺ ነሽ። አሁንም ደግሞ ልጄንም የልጅ ልጄንም የምትንከባከቢያቸው አንቺ ነሽ።
እቴቴ እኔ በጣም ግራ እየገባኝ ነው። ለምን ደግሞ አትነግሪኝ?
የልጄ ሚስት የሞተችበትን ምክንያት ሬሷን አስመርምሬ በምን ምክንያት እንደሞተች ሐኪሞቹም ሊነግሩኝ አልቻሉም።
እና
ምናልባትም በዘመኑ በሽታ ምክንያት የሞተች ከሆነ ብዬ ለልጄ በጣም ሰግቻለሁ።
እንዴት እንደዚህ ሊሆን ይችላል?
እንዴት ሊሆን አይችልም? ከመሬት ተነስታ ከስታና ጠቁራ እኮ ነው የሞተችው። የእሷ አንዴ በቃ ያበቃለት ጉዳይ ነው። ለልጄ ግን መድረስ አለብኝ። ልጄን መታደግ አለብኝ።
በምን አይነት መንገድ?
ልጄን እንዴት ብዬ ተመርመር ማለት እንዳለብኝ ግራ ስለገባኝ ነው።
በሆነ ምክንያት ልጄ ተመርምሮ እራሱን ማወቅ አለበት።
እሺ ቴትዬ፣ እኔ እንዴት እንዳግዝሽ ነው የፈለግሽው?
አንቺ መላ አታጭም። በሆነ መንገድ ተመርምሮ ልጄ ጤንነቱን ማወቅ አለበት። እባክሽን።
እሺ ቴትዬ፣ ያልሽኝን በሙሉ በደንብ ላስብበት። ሲቀጥል ደግሞ እግዚአብሔር እኮ ከኛ ጋር ነው ያለው አይደለ? ስለ ሁሉም ነገር አብዝተሽ አትጨነቂ እሺ። በቃ አሁን እኔ እንዳይረፍድብኝ ልሂድ።
አየሽ፣ ለዚህ ነው አንቺን ያማከርኩሽ፣ የሆነ መፍትሄ እንደማታጪ ስለማውቅ ነው።
በቃ ሁሉንም ነገር በእኔ ጣይው እሺ። ያልሽኝን በሙሉ ዛሬ አስተካክዬ አሳውቅሻለሁ።
እንዴት?
አታስቢ አልኩሽ፣ በእኔ ጣይው። አሁን ልብሴን ቀይሬ ልውጣ እንዳይረፍድብኝ።
እሺ የኔ ልጅ፣ በቃ ሁሉንም ነገር በአንቺ ትቼዋለሁ።
እሺ እናቴ፣ መልካም ቀን።
እሺ።
አባዬ፣ አሁን አሁንስ ትምህርት ቤት መሄድ እያስጠላኝ ነው።
ለምን እኔ ልጅ?
እቺ ሚስናታ እኔን መቅጣት ትወዳለች። ደግሞ የቤት ስራ ትሰጣለች። ትተን ስንሄድ ይሄን አይደለም ያልኩት ትለናለች።
ታዲያ Miss የምትለውን ነገር እኮ በደንብ መስማት ነዋ።
አባዬ፣ እኔን መቅጣት ትወዳለች፣ ግን እኔ በጣም ነው የምወዳት።
እኮ ታዲያ ከወደድሻት ማለት ነው Miss የምትልሽን ነገር በደንብ ማዳመጥ ነዋ።
ነገርኩህ እኮ አባዬ፣ እኔ በደንብ ነው የምሰማት።
እሺ። አሁን ትምህርት ቤት እየደረስን ስለሆነ እንወርዳለን ማለት ነው።
ውይ!
ምን ሆንሽ?
እትዬ፣ እዚህ ቤት አይጥ በዝቷል።
ከየት የመጣ አይጥ?
እኔ ምን አውቄ እትዬ፣ ቤቱን ሙሉ የሞላው እኮ አይጥ ብቻ ነው።
በቃ ተይው፣ ችግር የለውም። መርዝ እንገዛላቸዋለን።
እኔ እንጃ። እኔ ግን ጀርቤን በጣም እየከበደው ነው። እንዴት እዚህ ቤት ውስጥ የሁላ አይጥ ሊመጣ ይችላል? እኔ እኮ ገጠርም ከተማም ስኖር በህይወቴ እንደዚህ አይነት የአይጥ ብዛት አይቼ አላውቅም።
አይ ትርንጎ፣ እንደው ተጨነቂ ቢልሽ ነው። ችግር የለውም። ነገ ገበያ ስሄድ አስታውሽኝ፣ መርዝ ገዝቼላቸው እመጣለሁ።
እሺ፣ አስታውሶታለሁ። ሶስተኛ ልቅዳሉት።
ሰላም ዋሉ እትዬ።
እሺ፣ ደህና ዋይ። አይ ይቅርብኝ፣ በቃኝ። እኔም ገብቼ አረፍ እላለሁ፣ ደክሞኛል።
በቃሽ፣ እኔም ገብቼ ምሳ እሰራለሁ።
ይኸውልሽ ትርንጎ፣ በዛውም የትዕግስትን ፎቶ ከሳሎን አውጪው።
ከሳሎን አውጪው?
አዎ።
ግን ለምን እትዬ?
ወይ ትርንጎ፣ ጥያቄ አታብዢ። ውሰጅና አንስተሽ እዛ እቃ ማስቀመጫ ቤት አስቀምጪው።
እሺ በቃ እንዳሉኝ ከሳሎን አንስቼ እቃ ማስቀመጫ ውስጥ ከተዋለሁ። ድሮም የሙት ዘመድ የለውም። አይ እትዬ።
ምንድን ነው የምታልጎመጉሚ?
አረ ምንም፣ እንደዚሁ ዝም ብዬ ለራሴ ነው ያወራሁት እትዬ።
ዛሬ በጠዋቱ በጣም ደስ የሚል ዜና ሰማሁ። ለአይጦቹ የተገዛውን መርዝ ሰራተኛዋ ትርንጎ ተሳስታ ለሕፃኗ በላቻትና ገደለቻት። ኦ በጣም ደስ የሚል ታሪክ ነው። እርችዬ፣ እድል ወደ አንቺ ፊቷን አዙራለች። ስለዚህ በደንብ አድርገሽ ህይወትሽን አጣጥሚው። በርቺ ርችዬ።
አባዬ፣ እኔ ግን ሰነፍ ተማሪ ነኝ እንዴ?
አረ በጭራሽ የኔ ቆንጅዬ ልጅ፣ አንቺ ሰነፍ ተማሪ አይደለሽም። እሺ።
እና እማዬ እያለች እኮ ቀን በቀን ስታስጠና አንድም X እኮ ገብቶብኝ አያውቅም።
አንቺ ደግሞ ትረሻለሽ። ሁለተኛ እንደዚህ እንዳትይ አላልኩሽም? እንደዛ የምትይ ከሆነ አባቢ ያዝናል አላልኩሽም?
እና እማዬ እያለች እኮ አንድ X ገብቶብኝ አያውቅም።
እሺ በቃ ከዚህ በኋላ እኔ አስጠናሻለሁ፣ አንድም X አይገባብሽም።
እኔ እኮ ግን የምፈልገው እናቴ እንድታስጠናኝ ነው።
አምነንዬ፣ አባቢ እንዲያዝንብሽ ትፈልጊያለሽ?
አልፈልግም።
ስለዚህ ሁለተኛ እንደዛ እንዳትይኝ እሺ?
እሺ አባዬ፣ አሁን ልሂድ።
እሺ እሺ።
እትዬ ሙት ዘመድ የለውም መቼም። እንግዲህ ልትነሽ ነው።
ምንድን ነው የምታኩተመትሚው?
አይ ምንም፣ ወዲህ ነው።
እኔ ግን አንቺ ልጅ ዛሬ ጤነኛ ነሽ? ከጧት ጀምረሽ እኮ ዝም ብለሽ ቤት ውስጥ ትለፈልፊያለሽ።
አይ እንዲሁ ነገር አለሙን እየታዘብኩ ነው።
ምንድን ነው የምትታዘቢው?
የሴት ልጅ ወደ ሰፊነት ግርም ቢለኝ ሰው እስካለ እንጂ ከሌለ እንደማይታወስ ሳስበው ግርም ይለኛል።
እንዲህ እንደው አሁን ይህን ፎቶ አንሺ ስለተባልሽ ነው እንደዚህ የምትሆኝው?
እትዬ እውነቱን ንገሪኝ ካሉኝ በጣም ክፍት ብሎኛል።
ምንድን ነው የከፋሽ? ባክሽ የእኛ ዘመን አይ
እትዬ እኮ በህይወት እያለች እንደ እህቴ ጥሩ ሰው ነበረች። በጣም መልካም ሰው ነበረች። ግን ልትሞት ስትል
ግን ምን
የሆነ ልትነግረኝ የፈለገችው ነገር ነበር።
ምንድን ነው ልትነግርሽ የነበረው ነገር?
ሞት ቀደማት። አይ እትዬ።
በይ ወደዛ ወደ ስራሽ ቀጥይ። ወረኛ። እንዴት ዋልሽ የኔ ልጅ?
እንዴት ዋልሽልኝ? ደህና ነሽ?
ደህና ነኝ እግዚአብሔር ይመስገን።
ዛሬ አንቺን ደስ የሚያሰኝ ዜና ይዤልሽ መጥቻለሁ።
ምን ተገኘ?
አብርሽን ሐኪም ቤት ወስጄው ነበረ እና ሙሉ ጤነኛ እንደሆነ አረጋግጬ መጣሁ።
ተመስገን ፈጣሪ ተመስገን። ዝም በይ፣ ልጁን የቤት ስራ እያሰራት ነው።
እሺ ቴትዬ፣ አሁን ግን በደንብ መረጋጋት ትችያለሽ። እሺ።
ምኑን ተረጋጋሁት ብለሽ ነው እኔ የምረጋጋው? እሱ የሚስቱን ሀዘን ረስቶ ሌላ ሚስት አግብቶ ህይወቱን መኖር ሲጀምር።
እሱ እኮ እግዚአብሔር በፈቀደ ሰዓት ነው የሚሆነው ቴትዬ። አንቺ ግን መጨነቅ የለብሽም።
ይኸውልሽ ጠዋት አምነን እናቴ አንቺ ብትሆኚ ስትል እኔም ምን አለ እሷ ሚስቱ በሆነች ብዬ በልቤ ተመኝ።
እውይ ቴትዬ፣ እንደዚህ እንኳን ሊሆን አይችልም።
እኔ ግን ሚሆን ይመስለኛል። ለልጄ ከአንቺ ውጪ ማንም ጥሩ ሚስት ሊያገኝ አይችልም።
አይ ቴትዬ፣ ከተማው ሙሉ እኮ ሴት ብቻ ነው የሞላው።
ታማኝ ውሻ ሁልጊዜ ከቤቱ ርቆ በመሄድ አዲስ ቦታዎች ላይ መገኘት የሚወድ ናታን የሚባል ሰው ነበረ። ናታን ዛፎች በጣም የሚወድ፣ አካባቢውን ደኖች አካባቢ ላይ መዝናናት የሚወድ ሰው ነበረ። አመንዬ፣ ለምንድን ነው ዛሬ ደበረሽ?
ትምህርት ቤት ሳለቅስ ሳለቅስ ነው ያልኩት አባዬ።
ለምንድን ነው ያለቀስሽው የኔ ልጅ?
እቺ ሚስ ናታ ዛሬ ደግሞ በልጆች አስቀብኛለች፣ ከሳምቡሳ አኩርፋኛለች። መማር አልፈልግም።
ተማሪዎች ፊት አሳቀችብኝ ነው ያልሽው?
አዎ አባዬ፣ መማር አልፈልግም።
እንደሱ እንኳን አይሆንም። ነገ እኔ ሚስን ሄጄ አናግራታለሁ። እሺ?
ደግሞ ያው አባዬ መልሱን ትክክል ሆኜ ትቀጣኛለች። ከዚህ በኋላ ትምህርት ቤት አልሄድም።
እንደዚህ አትይም ተባብለን ቃል ተግባብተናል አይደል?
እሺ።
አሁን ነገ በጠዋት እንድንነሳ ተኝሽ አንቺ የኔ ልጅ። ምን እያደረግሽ ነው?
አይ ምንም፣ እንደዚሁ ዝም ብዬ እራት ላቀርብ እኮ ነው እዚህ የቆምኩት። ማለቴ እጅህን ላስታጥብ።
ችግር አለ እንዴ? ደንግጠሻል።
ኧረ እኔ አልደነገጥኩም እንዴ። ለምን ደነግጣለሁ? እና እጅህን ታጠብ እራት።
ደህና መሸህ።
የትዕግስት ፎቶ ስማ።
ተረጋጋ የኔ ልጅ፣ እኔ ነኝ እንዲነሳ ያደረግኩት።
እኔ ነኝ ያስነሳሁት ማለት? ቆይ እማዬ፣ ምን ለማድረግ እየሞከርሽ ነው?
ይሄ እናትህ እኮ ነኝ። አንተ እንዴት እንዴት ነው የምትናገረው?
እንዴት እንዴት አወራሁሽ? እስኪ ያደረግሽውን ነገር ተመልከቺማ።
አንድ ፎቶ ተነሳ ብለህ ነው እንደዚህ ያዙኝ ልቀቁኝ የምትለው?
እማዬ፣ ቢገባሽ የማወራው ስለ አንድ ፎቶ አይደለም። በህይወቴ ውስጥ ዋጋ የከፈለች የማፈቅራት የልጄ እናት የሆነችን ሴት ነው። ከገዛ ቤቷ ገና የመቃብር አፈሯ እንኳን ሳይደርቅ አውጥተሽ ጣልሽው።
ልጄ እባክህ ተረጋጋ።
ትርንጎ፣ አሁኑን ሂጂና የሚስቴን ፎቶ አምጥተሽ ቦታው ላይ ስቀይ።
እሺ ጋሽ አመጣዋለሁ።
እኔ እኮ ልጄ ክፋት አስቤ አይደለም።
ይኸውልሽማ ምንም አስበሽ አድርጊው ምንም፣ ከዚህ በኋላ እያንዳንዷን እዚህ ቤት ውስጥ የምታደርጊው ነገር ግን እኔን አስፈቅደሽ ነው።
የኔ ልጅ።
አሁን ደግሞ ሄደሽ ሚስን ትጠሪያታለሽ። እሺ የእኔ ቆንጆ ልጅ። አዎ እስቲ አዎ ሂዱ። እሺ ሚስን ጥሪያት። በዚህ ጋር ሂዱ።
ሰላም አቶ አብርሃም፣ የአምነን ወላጅ አባት ነው መሰለኝ።
ቆይ ከልጄ ጋር ችግርሽ ምንድን ነው? ምን አድርጊ ነው የምትያት?
መጀመሪያ ሰላምታ አይቀድምም?
ለሰላምታ አይደለም የመጣሁት፣ ላስጠነቅቅሽ ነው። ከዚህ በኋላ ልጄን አንድ ነገር እንድትያት አልፈልግም። አይደለሽም አንቺ፣ ማንም ሰው ልጄ እንዲናገር አልፈልግም።
ይኸውልህ አቶ አብርሃም፣ ከዚህ በኋላ አንቺ ብለህ ባጠራኝ ደስ ይለኛል። እኔን አባላለሁ።
አንቺ ብለሽ ምን ታመጫለሽ?
ብትረጋጋ ጥሩ ነው። እኔን በእንደዚህ አይነት መንገድ ማውራት አልችልም። ይኸውልህ ከዚህ በኋላ እዚህ ብዙ ከቆይክ እኔ እናንተ መግባባት ስለማንችል አሁን ከዚህ ሂድ።
ለእንዳንቺ አይነቷ ነው ልጆቻችን እንድታስተምሪ ጥለንሽ የምንሄደው?
ስራዬ መምህርነት ነው። ትምህርት ቤቱ ደግሞ የቀጠረኝ አምኖብኝ ነው።
ምናልባት አማራጭ አጥቶ ይሆናላ።
እኔ ህፃናትን እንጂ የትልቅ ህፃን የሆኑትን ወላጆችን የመታገስ ግዴታ ያለብኝ ይመስላል።
ጠብቂኝ ደግሞ እሰራልሻለሁ። ዛሬውኑ ካላስባረርኩሽ።